መርሐባ። ወደ ፕሮግራማችን እንመለሳለን። የነቢዩን ዓለይሂ ሰላቱ ወሰላም ታሪክ እያየን ነበረ የነበረው። የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ለእኛ ለህይወት ግብአታችን በጣም ጠቃሚ ነው። እርሳቸውን መስለን ኑረን እርሳቸውን መስለን መሞተኛ ስለሚጠበቅ ወተቢዑሁ ለዓለኩም ተህተዱን ለዓለኩም ቱርሐሙን እያለ አላሁ ጀለ ዋላ በቁርአን ስለሚያዘን እንዲታዘንልን ቀጥተኛው መንገድ እንድናገኝ የጀነት እንድንሆን የእሳቸውን የህይወት ታሪክ እያየን ነበረ። እንግዲህ ባለፈው ያየነው ወደ ነቢ ሰለላሁ ዐለይሂ ወሰለም ወሕይ እንዴት ተጀመረ፣ የመጀመሪያ የነቢይነት ማዕረግን እንዴት አገኙ የሚል ነበረ። ከራሷ አይሻ ረዲየላሁ ዐንሃ ተነብዩ የያዘችውን እንዴት ነው የወህዩ ጅማሬ እንደመጣ አሳይተናለች። የመጀመሪያ ነቢ ሰለላሁ ዐለይሂ ወሰለም ሂራ ዋሻ እያሉ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው አያት ወርዶባቸው ነብይነትን እንዳገኙ ተመልክተናል። እንግዲህ እንደዚህ አምስት አያቶች ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲወርዱ ፈረጀዐ ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል እነዚህን አያቶች ይዘው ተመለሱ ወደ ቤታቸው። የርጁፉ ፉአዱሁ፣ ያው አይተውት የማያውቁ ነገር ስለሆነ ልባቸው እየተንቀጠቀጠ ነው የተመለሱ። ነቢ ሰለላሁ ዐለይሂ ወሰለም ፈርተው ተጨንቀው። ፈደኸለ አላ ኸዲጀተ ቢንቲ ኹወይሊድን ረዲየላሁ ተዓላ አንሃ፣ መጥተው ባለቤታቸው ኸዲጃ ቤት ነው የገቡት። ፈቃለ ዘሚሉኒ ዘሚሉኒ፣ ስለ ጨነቃቸው የጨነቀው ሰው ሸፈንፈን ብሎ መተኛቱ ጭንቁን ያስወግድለታልና ሸፍኑኝ ሸፍኑኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈዘመሉሁ ሸፋፈኗቸው። ሐታ ዘሀበ አንሁ ረውዑ፣ ጭንቁ ሽብሩ ከሳቸው እስተሚወገድ ድረስ ይላል። ፈቃለ ሊኸዲጀተ ረዲየላሁ ተዓላ አንሃ ወአኽበረሃ አልኸበር፣ ነቢዩን ሰለላሁ ዐለይሂ ወሰለም መጨነቁ ሲቀልላቸው ለባለቤታቸው ለኸዲጃ ነገሯት፣ ወሬውን አወሯት ማለት ነው። ከዚህ የምንወስደው አንድ ነገር አለ። እሱም ምንድን ነው? ብዙዎቻችን ደግሞ ምን አገባሽ እያል ሚስቶቻችንን ጭንቃችንን አናማክራትም፣ ደስታችንን አልነግራትም። ይሄ ተገቢ አይደለም። የነቢ ሰለላሁ ዐለይሂ ወሰለም ሱና አይደለም ማለት ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸውን ጭንቃቸውን ነገሯት፣ ደስታችንም እንደዚሁ ነግራለን። ጭንቃችን እናማክራቸው፣ ደስ ይላቸዋል፣ ይወደኛል ብለውም ለእኛ ቦታ ይሰጣሉ። እንደምንወዳቸው ቦታ እንደምንሰጣቸውም ያውቁልናልና ከዚህም ወሬ ልንወስድ ይገባል። ራሱ ወደፊት ይመጣል። የሁዴቢያ ስምምነት ጊዜ ሰሃቦች ያው ምናልባት ታላህ ፈቃድ መጥቶ መካ ግቡ እንባላለን ብለው እረዱ ራሳችሁን ተላጩ ሲሏቸው ማለት ዑምራ ሊፈቱ ዝም ብለው ነበር። ኡሙ ሰለማ ቤት ሲገቡ ሲነግሯት እኔ ልምከሩ ትሰሙኛለህ አለች። እሺ አሉ። በቃ ውጡና ራሱን ተላጩ ግመሉን እረዱ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። ምንም ማንም አታማክሩ፣ አንተ ካደረጉ ተስፋ ይቆርጣሉ አለች። ከእሷ ምክር ወሰዱና አረጉት። ሰሃቦች አንዴ ይጋፉ ያዙ እርስ በርስ በመለጫጨትና ግመላቸውን በማረድ ማለትና እናማክራቸው። ሚስቶቻችንን ማማከር ነውር አይደለም፣ ጥሩ ነው። ምናልባት ለቀድ ኸሺቱ ዐላ ነፍሲ አይ ልመውተ ሚን ሽደት ሩዕቢ ማለት ነው ይላሉ። እንደው በጭንቁ መበርታት የተነሳ በራሴ ላይ እሞታለሁ የፈራሁ አሏት። ወይም በሽታን ፈራሁ በዚሁ ይዘወትርብኛል ብዬ ማለት ነው ይላሉ። ነቢ ሰለላሁ ዐለይሂ ወሰለም በጣም ተጨንቀው ተሸብረው ስለነበረ በዚህን ጊዜ እሷም ጥሩ ባለቤት ናት። ፈቃለት ኸዲጀቱ ከላ፣ ኸዲጃም ረዲየላሁ ተዓላ አንሃ ከዚህ ጭንቅህ ተከልከል፣ ከዚህ መፍራትህ ተከልከል አለቻቸው። ወላሂ ማ ዩኽዚከ አላሁ አበዳ፣ ወላሂ አላህ መቼም አያዋርድህ አለቻቸው። እና ሚስትም ሲያማክራት የሚስት ዙሪያውን ጨለማ ማድረግ የለባትም። ባሏን መፍትሄ ማምጣት አለባት። አይዞህ፣ አብሽር፣ ተጎንህ ነኝ፣ መፍትሄዎችን እንደዚህ አቅጣጫዎችን በማሳየት ከባሏ ላይ ጭንቁን ለማስገለል ጥረት ማድረግ አለባት ማለት ነው። ይኸው ከዲጃ ረዲየላሁ ዐንሃ እንዲኮንክ ጉድ ጉድ ልሞትብኝ ነው፣ ዋኔ ጉድ መሆን ነው፣ ባሌን ላጣ ነው ምናምን አላለችም። አንዳንዷ ሚስት የብስ ትጨነቅና ለቅሶ ውስጥ ትገባለች፣ ወየው ትላለች። የዚህ ጊዜ ይሄ የተቸገረ ባል የተጨነቀ ባል የብስ በጭንቅ ላይ ጭንቅ ነው የሚጨምርበትና ሴቶችም እንደዚህ ነው መሆን ያለባቸው፣ እንደ ኸዲጃ ረዲየላሁ ዐንሃ። كلا والله ما يخزيك الله أبدا፣ ተከልከል፣ ይህን ፍርሃትህን ተው፣ አላህ ወላሂ ላይ አዋርድህ አለችው። ከዛም የነበራቸውን ባህሪ አላህ የሚረዳባቸው ምክንያት ጠቀሰችላቸው። إنك لتصل الرحم፣ አንተ እኮ አላህ የማያዋርድብህ ምክንያቱ ዝምድና ትቀጥላለህ አለቻቸው። وتحمل الكل፣ ችግርን ትችላለህ። وتكسب المعدوم፣ ሌላ ዘንድ የማያገኙትን ለሰዎች ትሰጣለህ። تعطي الناس ما لا يجدوه عند غيرك፣ አንተ ዘንድ እንጂ ሌላ ቦታ የማያገኙትን ነገር አንተ ሳትሰስት ትሰጣለህ፣ ለሌላቸው ሰዎች ታረጋለህ። وتقري الضيف፣ እንግዳን ታስተናግዳለህ። وتعين على نوائب الحق፣ ሐቅ በሆነ አደጋ ላይ ትረዳለህና እንዲህ ያለህ ጥሩ ሰው አላህ ሳያግዝህም አይቀርም፣ አይዞህ አያዋርድህም አለቻቸው። ልብ እንበል፣ እነዚህም ባህሪዎች የነቢ ስ ላ ሰለም ባህሪ ናቸው። እኛም ልንላበሳቸው ይገባል። እኛ ህይወት ላይ ልናመጣቸው ይገባል። ነቢ ስ ላ ሰለም ዝምድና ቀጣይ ነበሩ። ሐታ ካፊር እንኳ ቢሆን ወደፊት እናየዋለን፣ سأبلها ببلالها ይሉ ነበር። ካፊሮቹን ወዳጅ አላረጋቸውም፣ ምስጢረኛ አላረጋቸውም፣ ግን በመቀጠል ያው እቀጥለዋለሁ ይሉ ነበረ። ዝምድና መቀጠል ትልቅ ቦታ አለው። አላህ ዘንድ ትልቅ ደረጃ ያስገኛል። من وصلك وصلته፣ አንቺን የቀጠለሽን እኔም እቀጥለዋለሁ ብሏል አላሁ ጀለ ወዐላ። ዝምድና መቁረጥ ደግሞ ትልቅ አደጋ አለው። لا يدخل الجنة قاطع፣ ጀነት ዝምድና የሚቆርጥ ሰው አይገባም ብለዋል። ወንድሞች ልብ እንበል እህቶች፣ ዝምድናን ቦታ እንስጠው፣ እንቀጥል። ዝምድና ስጋ ታቀላቀለ ምንድን ያለ እየተባለ እንዳለ ፈሊጥ መከተል የለብን በሀቂቃው ማለት ነው። አሁን ደግሞ በየመኪናው ላይ ምናየዋለን። ከተዋለደ የተዋደደ ይባላል አይደል? ምናየዋለን። እንደ ሒክማ ተብሎ በየመኪናው ላይ ተለጥፎ ምናየዋለን። የሚገርም ጉድ የለም። መዋደድ እሰይ ጥሩ ነው፣ እንዋደድ፣ ግን ከዝምድናማ አይበልጥም። አንድ ሰው እኮ ሙስሊም ተሆነ ሁለት ሀቅ አለ፣ የእስልምናው የዝምድናው። ያኛው ምንድን ያለው የእስልምና ሀቅ ነው አይደለ እንዴ? ይጨምራል ማለት ነው። ስለዚህ ከተዋለደ የተዋደደ ተብሎ የተዋደደውን ከተዋለደ በላይ ማለት አይገባም። ዝምድናን ቦታ እንስጠው፣ እንደ ቀላል አንመልከተው። ሌላው ችግርን ቻይ መሆን አለብን። ዝም ብሎ ተበሳጭ፣ የተቸገረን ሰው ምንጠላ፣ የተቸገረን ሰው ምናገል መሆን የለብንም። ያንን አካል አብረን ይዘነው ልንጓዝ ይገባል። ችግርን በእኛ የመጣውን ነገር በሰብር ልናሳልፈው ይገባል። የነቢ ስ ላ ሰለም ባህሪያቸው ነው። ሌላው ለወንድም ለተቸገረ ሰው ካለን ማካፈል አለብን፣ መስጠት አለብን። የነቢዩ ባህሪ ነው። አዎ፣ ራስ ደህና በላይ ቅማል የሚባል ፈሊጥ አለ በሀገራችን። ለራስ እንጂ የማይታሰብ ራስ ወዳድነት። ይሄ የፈረንጆቹ ሱና እንጂ የነቢ ስ ላ ሰለም ሱና አይደለም። ነቢ ስ ላ ሰለም ሱና እንደውም ويؤثرون على أنفسهم ولو كان بهم خصاصة፣ እነዛን ሰሃቦች ሲያመሰግናቸው ቂሳው ረዘም ይላል እንጂ እኮ የሚገርም ነው አያት እንደወረደበት ማለት ነው። እንደው ሰሃባው የነቢ ስ ላ ሰለም እንግዲህ ያስተናግዳል ብሎ ቤቱ ሂዶ ምን አለ ስላት የልጆቹ እራት እንጂ የለም አለች። አስተኛቸው አታለሽ አላት። አስተኛች። አቀረበችና መብራቱን የምታበጅ ያስመስለሽ አጥፊው አላት። ክብሪት የለ አብሪ አይባል አጠፋቸው የምታበጅ መስላ። ከዛ እጃቸውን ላክ እያረጉ ማለት ነው። እና አቡ ጠልሓ እነ ኡሙ ሱለይም ናቸው። እጃቸውን ላክ ያደርጋሉ የሚበሉ መስለው። ምክንያቱም እነሱ ቢበሉ ይሄ እንግዲህ አታጠግበውምና እነሱም እሱን አብልተው እነሱ ጦም ሊያድሩ። ሱብሃነላህ፣ የበሉ እየመሰሉ እሱን አብልተው አደሩ። ይህ ቁርአን ወረደሃ ويؤثرون على أنفسهم ولو كان بهم خصاصة፣ ከራሳቸው በላይ ሌላውን የሚመርጡ ናቸው በእነሱ ላይ ረሃብ ቢኖሩ እንኳ። ومن يوق شح نفسه فأولئك هم المفلحون፣ ስኬታማ ናቸው የሚል እዚሁ ምስክር መጣላቸው ማለት ነው። እና የነቢ ስ ላ ሰለም ባህሪ ነው። ካለን እናካፍል፣ ወንድሞቻችንን ትበልጣለህ፣ እህቶቻችንን ትብሻለሽ፣ ትብሳለህ እንባባል። እንግዳ እናስተናግድ። እንግዳ ማስተናገድ ያው በእስልምና ትልቅ ቦታ አለው እንደምታውቁት። ሐታ ሙስሊም እንኳ ባይሆን من كان يؤمن بالله واليوم الآخر فليكرم ضيفه። በአላህ መጨረሻ ቀን ማመን ጋር አያይዘው ነቢ ስ ላ ሰለም በአላህ መጨረሻ ቀን ያመነ ሰው እንግዳውን ያስተናግድ ያክብር ነው። የሚያስተናግድ ብቻ እኮ አይደለም፣ አንድ ቀን ተና ሌሊቱ ጃኢዛ ነው፣ ግድ ነው። 3 ቀን ድረስ ሱና ነው። ከዛ በኋላ ሰደቃ ነው። በዚህ መልኩ እንግዳ ማስተናገድ የነቢ ሰለላሁ ዐለይሂ ወሰለም ተግባራቸው፣ ባህሪያቸው፣ አስተምሯቸውም ነው። ሌላው የሐቅ የሆነ አደጋ አንድ ሰው ሲወርድበት ማገዝ የነቢዩ ሱና ነው። አደጋ ሁለት አይነት ነው። ሐቅ ይሆናል፣ ባጢል ይሆናል። ባጢል ላይ አንሳተፍም። ሐቅ ላይ ግን የሆነ አደጋ በመኪና አደጋ መጥቶበት ሊሆን ይችላል። በዛ ላይ እንተባበረዋለን። ሌላ እውነት የሆነ ሐቅ የሆነ አደጋ በባጢል ላይ ያልሆነ ተሳትፎ ማድረግ አለብን። በሐቅ ላይ ተሳታፊ መሆን አለብን። ወንድማችንን ተጎኑ መቆም፣ አይዞ አብሽር፣ በሐሳብም በገንዘብም በጉልበትም መተጋገዝ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። እንግዲህ እንዲህ ብላ ነቢዩን ሰለላሁ ዐለይሂ ወሰለም ካረጋጋቻቸው በኋላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነውና እማናውቀውን አውቃለን ብለን ደግሞ ማውራት የለብንምና የጉዳዩን ምንነት ወደሚያውቅ ሰው ወስዳ ማጣራት ፈለገች። ይህም ሌላ የምንወስደው ትምህርት ነው። እማናውቀውን እናውቃለን እያልን ከምንዋረድ እማናውቀውን አናውቅም ብለን የሚያውቅ ሰው መጠየቅ የአላህ ትእዛዝ ነው። የነቢዩና የባለቤታቸው ሱና ነው። ምን አደረገ መሰላቸው? فانطلقت به خديجة حتى أتت به ورقة بن نوفل بن أسد بن عبد العزى። ያጎቷ ልጅ የሆነ ወረቃ ብን ነውፈል የሚባል ሰው ሽማግሌ ዘንዳ ነቢዩን ዓለይሂ ሰላቱ ወሰላም ይዛቸው ሄደች። ابن عم خديجة፣ የኸዲጃ ያጎቷ ልጅ ነው። ማለትም የእሷ አባት ኹወይሊድ ብኑ አሰድ ሲሆን የእሱ የወረቃ አባት ደግሞ ነውፈል ብኑ አሰድ ናቸውና ያጎቷ ልጅ ነው። እሱ ዘንድ ይዛ ሄደች። وكان امرأ تنصر في الجاهلية፣ በጃሂልያ ነቢ ሰለላሁ ዐለይሂ ወሰለም ሳይላኩ በስተፊት በነበረበት ሰዓት ክርስትና ሃይማኖትን ተቀብሏል። ግን ትክክለኛ ዒሳ በመጣበት መንገድ ላይ ነው። ዒሳ በመጣበት መንገድ ላይ ነውና ያው እውቀቱ ስላለው ስለ ተውራት እንጂል ስለሚያውቅ ያው በእውቀቱ መሰረት ይሄ ነገር ምን እንደሆነ ልታጣራ በመፈለግ ነቢዩን ዓለይሂ ሰላቱ ወሰላም ይዛቸው ሄደች። وكان يكتب الكتاب العبراني፣ የዕብራይስጡን ኪታብ በአረበኛ ይጽፈው ነበረ። فيكتب من الإنجيل بالعبرانية፣ ከኢንጂል በዕብራይስጥ ቀይሮ ወደ አረበኛ ያዞረው ነበረ ማለት ነው። ما شاء الله يكتب፣ አላህ እንዲጽፍ የሻለትን ያህል ይጽፍ ነበረ እና እውቀት አለው ማለት ነው። የኪታብ የመጽሐፍ እውቀት አለው። وكان شيخا قد عمي፣ በዛን ሰዓት ግን ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ ሽማግሌ ነው፣ አይነ ስውር ነበረ በሽምግልናው ምክንያት። فقالت له خديجة يا ابن عمي اسمع من ابن أخيك። ከዲጃም ለነቢዩ ለወረቃ አለችው፣ አንተ ያጎቴ ልጅ አለችው። ያው ትክክለኛ ያጎቷ ልጅ ሆነ ቅድም አይተናል። ተወንድምህ ልጅ እስኪ ስማውማ የሚጠይቅህ አለ አለችው። ከዚህ ትልቅ ትምህርት እንወስዳለን። አንተ ለሰው ወክለህ እንዲህ እንዲህ ይላል ከምትል ያው ባለቤቱ ቢናገረው አብራርቶ ይናገረዋል። ከአንተ ያላየው ያልሰማኸው ስላለ አንተ ከምትጠይቅ ያው ባለጉዳዩ ቢጠይቅ ጥሩ ነው ማለት። አንዳንድ ፈትዋም እንዲህ እየመጣ ያስቸግረናል። የሰው ፈትዋ ሰው ይዞ ይመጣና እንዲህ እንዲህ ብላለች። አሁን እኛ የምናጣራው ነገር ይኖራል። እሱ ያውቀው እንዴት አድርጎ ይጣራ ያስቸግራል። ስለዚህ ጥያቄ ላይ ባለቤቱ ራሱ ባለ ጉዳዩ ቢጠይቅ ጥሩ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በኋላ የተለያዩ ሰሃቦች የተለያየ ነገር ሲቸግራቸው ከሰው ይልቅ የበለጠ ለራሳቸው ሄደው መጠየቅ ነበር የሚያበዙት። ምናልባት በጣም የሚያሳፍራቸው ሆኖ እንደ ዓሊ ብኑ አቢ ጣሊብ ሚቅዳድን ልኮ ያስጠየቀውን ይመስል አይበቃም ማንልም፣ ይበቃል። ግን የሚበልጠው በራስ መጠየቅ ነው ማለት ነው፣ በራስ መንገድ ነው። ስለዚህ ያየችው የነገሯትን እንዲህ እንዲህ ሆነ እኮ ብላ አልነገረች ለወረቃ። እንግዳውስ ተወንድምህ ልጅ ስማውና ይንገርህ እስኪ እንድታብራራለት አለችው። فقال له ورقة يا ابن أخي ماذا ترى፣ ወረቃም የወንድሜ ልጅ ምን ይታይሃል አሉ። የወንድም ልጅ አሉበት። ያው የኩያው ልጅ አረቦች የወንድሜ ልጅ ብለው ይጠራሉና ነው። ላኪን በዝምድናም ደረጃ ነቢ ሰለላሁ ዐለይሂ ወሰለም አራተኛ አያታቸው ላይ ለወረቃ ሶስተኛ ላይ እንደሚገናኙ የባለቤቱ ባለሙያዎች ይናገራሉ። ዝምድናም አላቸው። ምናልባት እንግዲህ በዚህም አስቦ ሊሆን ይችላል። እሱ ከፍ ያለ ነው፣ ነቢዩ አንድ ወረድ ያሉ ናቸውና በዛም አንጻር አይቶት ሊሆን ይችላል የወንድሜ ልጅ ያላቸው። ለማንኛውም ምን ታያለህ ሲላቸው ፈአኽበረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ኸበረ ማ ረአ፣ ረሱልም ያዩትን እንዳለ ዝርዝር አድርገው ነገሩት ለወረቃው ነውፈል። فقال له ورقة፣ ወረቃ መልሱ ምን አላቸው? هذا الناموس الذي نزل الله على موسى يا ليتني فيها جذعا። ይሄማ መጥቶ ቅራ ብሎ ቀርቶ የሄደው እኮ አካል አለ ሚስጥረኛው ነው አለ። الناموس هو صاحب السر ማለት ነው። ያ ሚስጥረኛው እኮ ነው በሙሳ ላይ አላህ ሲያወርድ የነበረው አለ ወረቃውን ነውፈል። ማለት የፈለገው ምንድነው? ጅብሪል ነው እያላቸው ነው ነብዩ صلى الله عليه وسلم። ለሁሉም ነቢያቶች ወሕይ ይዞ ሲመጣ የነበረው መላኢካ ጅብሪል ነው እና ያ እኮ በሙሳ ላይ አላህ ሲያወርደው የነበረው ሚስጥረኛ ነው፣ አይዞህ አለ። يا ليتني فيها جذعا፣ ሽምግልናው ቆጨው፣ አቅም ማጣቱ ቆጨው፣ ይሄን ነገር መርዳት እንዳለበት ተሰማው እና ባችል መመኘት እንኳ ጥሩ ነውና ያው በምኞትም አላህ አጅር ይሰጣል። من هم بحسنة فلم يعملها كتبها الله عنده حسنة كاملة። አንድ ኸይር ስራ ሰራለሁ ብሎ አስቦ ሰውየው ሳይሳካለት ቀርቶ፣ በስንፍና ትቶ ሳይሆን ሳይሳካ ቀርቶ ባይሰራው አጅር ያገኝበታል ብለዋል። እሱ ዘንዳ ሙሉ ሐሰና ይጽፍለታል ብለዋል ነብዩ صلى الله عليه وسلم። እና ይሄ ሰውዬ ምን አለ? እንደው በዚች በአንተ ነብይነት ውስጥ ምነው ቅዋ ባገኘሁ አለ። ተጎናቸው ሊቆም ማለት ነው። ليتني أكون حيا إذ يخرجك قومك፣ እንደው ምነው በሕይወት በሆንኩ ብዬ እመኛለሁ፣ ህዝቦችህ ከዚህ ከምትወዳት ምድር ተመካ በሚያስወጡህ ጊዜ አላቸው። አሁንም ነቢ صلى الله عليه وسلم በነ ተውራት በነ ኢንጂል ከመካ የሚያሰድዷቸው ነቢይ እንደሆኑ ያው በኪታቡ አግኝቷል ማለት ነው። ነቢዩ صلى الله عليه وسلم ግን የዛ እውቀቱ የላቸውም። ይዘው የመጡት ነገር ኸይር ነው። ይዘው የመጡት ነገር ደግሞ ያሸልማል፣ እሰይ እሰይ ያስብላል እንጂ እንዴት ሀገር ያስወጣል? ገረመዎት ነቢ صلى الله عليه وسلم። فقال رسول الله صلى الله عليه وسلم أو مخرجيهم እኔን ደግሞ ታገራቸው ሊያስወጡኝ አሉ። ወደ ኸይር በጠራኋቸው ላይ ማለት ሆኑ፣ ኸይር ባስተማርኩ ላይ፣ ተሳት ባዳንኩ፣ የጀነት ባረኩ እንዴ ሊያስወጡኛል እንዴ አሉት። እሱም ምን አለ? ልብ በሉትማ። فقال نعم لم يأت رجل قط بمثل ما جئت به إلا عودي። ይሄማ አይቀርም አሉት። አዎ አላቸው። አንድም ሰው አንተ ያመጣኸውን አምሳያ አምጥቶ የሚቀር የለም ጥላት የሚደረግ ቢሆን እንጂ፣ ይሄ የነበረ የሚቀጥል ነገር ነው ብሎ እንቅጩን ነገራቸው። ተወዲሁ ነቢ صلى الله عليه وسلم በእንትን እንዲነሱበት ማለት ነው። በቃ ተዘጋጅተውበት ይሄን ነገር ወደፊት አምነውበት እንዲገቡ አንተ ያመጣኸውን አምሳያማ አንድም ሰው አምጥቶ ጥላት ያልተደረገ የለም አላቸው። ለእኛ የምንወስደው ትምህርት መቼም ትልቅ ነው። ልብ በሉ፣ እያየንም ያለ ነገር ነው። አንድ ሰው ነቢ صلى الله عليه وسلم የያዙትን መንገድ ቀጥ አድርጌ ይዛለሁ ካለ እንኳን ወደ ሰው ይዞ ገብቶ ራሱ ለመያዝ እንኳ ይጠላል እኮ። ወደ መስጂድ ስትመላለስ ይሄ ሰው የሆነ ነገር አክራሪ ነው ሊሉ ይችላሉ። ሂጃቧን ስለለበሰ አክራሪ ነሽ ሊሏት ይችላሉ። ልብሱን አጠር ስላደረገ፣ ጺሙን ስላሳደገ አክራሪ ነው ሊሉት ይችላሉ። የማይቀር ነው፣ አይዞህ፣ ይህን ፈርተህ አትተወው። አላህ ወዳጆቹን የነገረን ማለት ነው። ባህሪያቸው ولا يخافون لومة لائم፣ የወቃሽን ወቀሳ የማይፈሩ ናቸው ብሎ ነው አላህ የነገረን። አላህን የሚወዱትን ሰዎች አላህም የሚወዳቸው ሰዎች ልባላችሁ። ስለዚህ በዲን ላይ ዲንን ስትይዝ እንኳን አንተ أشرف الخلق፣ እረ ሌሎችም ነቢያቱም ጥላት ተደርገዋል። ጥላት ነው የተደረጉት። እሜት ብቻማ አይደለም፣ እሜት ብቻ አይደለም። ብዙ ሴራ ተሰርቶባቸዋል። የመግደል ሙከራ ተደርጎባቸዋል። የተገደሉም አሉ። ከሀገርም የተባረሩ የተወጡ አሉ። لنخرجنك يا شعيب من قريتنا والذين آمنوا معك من قريتنا أو لتعودن في ملتنا እኮ ነው የተባለባቸው። ሱብሓነላህ። ስለዚህ ይሉኝታ አትፍራ፣ አሳድገው ጺምህን፣ ልብስህን አሳጥረው፣ ሂጃብሽን ልበሽ፣ ኒቃቡን ልበሽ፣ ጀማዓ ሶላት ተመላለስ። በየእርምጃው አጅር ታገኛለህ፣ ወንጀል ይረግፍልሃል። ጥብቅ አድርገው ዲንህን፣ አላህ ዘንድ ተወዳጅ ትሆናለህ። የነቢ صلى الله عليه وسلم ተከታይ ትባላለህ። የአላህን ውዴታ ታገኛለህና ልንፈራ አይገባም። ዳዕዋ ግን ይኸው ነቢ ሰለላሁ ዐለይሂ ወሰለም ይዘው መጥተው ኧረ እንዲህ የምጠላ ከሆነ ብለው አልተውም። ወደ ሰው ነው ይዘው የገቡት፣ የመጣውን ሊቀበሉት ተቀበሉትም። ለአላህ ስጁድ ስላደረጉ ወደፊት ይመጣል፣ ቆሻሻ ተጣለባቸው እጀርባቸው። ሱብሓነላህ ተመቱ እኮ በጣይፍ ሴቶችና ህፃኖች ባሪያዎች ድንጋይ ተቀጠቀጡ። ሙናሃል አንተ ታዲያ እሰው እኮ ያለፈ ነው የሚመጣው ወንጀል የተማሩ ናቸው። አንተ ምንነት ታውቋል እንዴ? ስለዚህ ጥንክር ማለት አለብን። በዲን ላይ መደራደር የለብንም። እንኳን አይደለም ጥቅም ሊያሸንፈን ዛሬማ እንኳን አይደለም ታምቶ፣ እንኳን ተሰድቦ፣ እንኳን ሊሳደብ ሆኖ፣ እንኳን ሊገደል ሆኖ፣ እንኳን ሊታሰር ሆኖ፣ በገንዘብም በጥቅም ለትንሽ ብር ለጉርሻ የሚታለል ወንድም እህትም እኮ እየሰማን ያለ ነው። ሱብሓነላህ፣ ፍጡር ፈጣሪ እኮ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የዘላለም የጀሃነም ሊሆን የዱንያ ራብ እኮ ያልፋል። የዱንያ መታረዝ ያልፋል። የዱንያ መጠማት ያልፋል። የዱንያ ቤት ማጣት ያልፋል። የዱንያ ሱቅ አለመኖር፣ ስራ ማጣት ወላሂ ያልፋል። በሌላም ታገኘዋለህ። እንዴት አቦ እንዴት ህይወትን ታበላሻለህ? የዘላለም የጀሃነም ለመሆን ኢና ሊላሂ ወኢና ኢለይሂ ራጂዑን። የዘላለም ደስታን ጀነትን ለማጣት እንዴት አንድ ሰው በዚህ በወረቀት ስም እንኳ ብሩ ነው እጅ ላይ ሳታውቀው ነው የሚበረው። አንተ ግን ሃይማኖትህን አጥተህ እና ስለዚህ ጥንቃቄ እናድርግ፣ በዲናችን ላይ እንጽና፣ አንጎዛወዝ። የሙናፊቅ ባህሪ ነው መጎዛወዝ። አዎ አንዴ ወደዛ አንዴ ወደዚህ እንደ ፍየል ነው አሉ ሙናፊቅ። ባለቤቷን ጓደኞቿ እንደጠፋ ፍየል፣ እነዚያን ፍየል ስታይ መጮህ፣ እነዛንም ስታይ መጮህ ይላሉ። ሙናፊቅ ነው አሉ። ሙሚን ግን ንቅንቅ አይልም። ለመጣው በላ ሁሉ ቻይ ነው፣ ተሸካሚ ነው። እና የነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ አላላካቸው ሁኔታ ይህን ይመስላል። ትንሽ ነው የቀረችኝ፣ ያችን አያት አርጊያት እናቆማታለን። እና ምን አላቸው መጨረሻ ላይ? وإن يدركنا يومك أنصرك نصرا مؤززا ثم لم يلبث ورقة أن توفي وفتر الوحي ይላል። ምን አላቸው? ያንተ ነቢይ የምትሆንበት ዘመን፣ ጥሪ የምታደርግበት ጊዜ፣ የሚያስወጡብህ ሰዓት ቢያገኘኝ በሕይወት እያለሁ አላቸው፣ እንደው ቀዊ የሆነ ብርቱ የሆነ መርጃ ነው ምረዳህ አላቸው። ሱብሓነላህ፣ ብርቱ የሆነ መርጃ፣ አንተ ግን ትችላለህ። እሱ ሳያገኝ ሙቷል። ይህ ብዙም ሳይቆይ ወረቃ ነብዩ ወደ ዳዕዋው ዓለም የበለጠ ተጠናክሮ ሳይገቡ ሞተ እሱ ተመኝቶ ቀረ። አንተ ግን ትችላለህ። ጊዜውን ባታገኝ ሱናው አለ፣ ቁርአኑ አለ፣ ዲኑ አለ። ዲኑን ተረዳ፣ የዛ ጊዜ እንደረዳ ነው። እንደውም የ50 ሰሃባ አጅር ታገኛለህ አንተ። በተለይ በአሁኑ ሰዓት ላይ ዲንን መያዝ እሳት እንደመጨበጥ የሆነበት ሰዓት ስለሆነ አብሽር፣ ከዛ የበለጠ ነው አንተና ገጥሞሃል። አደራህ እንዳታሳልፈው እድልህን። ይኸው እድሉን አላገኘው ብለው ተመኝተው ሙተዋል። እነ ወረቃ እብኑ ነውፈል ወፈተረ ሩህ። ከዛ እነዚህ አምስት አያቶች መጥተው ወሕዩ ተቋረጠ ይላል። ኢንሻአላህ አላስረዝምባችሁም። በሚቀጥለው ፕሮግራም አየዋለሁ። አላሁ ስብሓነሁ ወተዓላ እንደ ነቢዩ ሰለላሁ ዐለይሂ ወሰለም በዲናቸው ላይ ጥንክር እንዳሉ ጥንክር ብለው የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ የምንላበስና የእሳቸው ኡማ የእሳቸው ተከታይ አድርጎን የእሳቸውን ሐውድ እምንጠጣ አላህ አድርገን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ አለይኩም ወረሕመቱላሂ።